السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሚ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከነገ ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ የክፍል 6ን የፈትዋ ፕሮግራም ይዤላችሁ መጥቻለሁኝ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የ notification ኗን ምልክት በመጫን እኔ ቪዲዮ ስለቅ እንድደርሳችሁ ማለት ነው። ቤተሰብ ሁኑ ላለሁኝ like፣ share እንዳትረሱ። ኢንሻአላህ ወደ ጥያቄ ወስዳችኋለሁ። የፈትዋ ጥያቄያችን ክፍል 6 ላይ ደርሰናል። ኢንሻአላህ ወደ ጥያቄ ወስዳችኋለሁ። ቢስሚላህ ወሰላቱ ወሰላም አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የመጀመሪያው ጥያቄ ምንድን ነው? ወንድም ሁለተኛ ሚስት ማግባት ቢፈልግ፣ እንግዲህ ወንድ ልጅ ሁለተኛ ሚስት ማግባት ቢፈልግ ሚስቱን አስፈቅዶ ነው ወይስ ችግር የለውም ይላል ጠያቃችን። ሚስቱን ማስፈቀድ አለበት ወይስ ዝም ብሎ ባያስፈቅዳትም ማግባት ይችላሉ የሚለውን ነው የምናየው። ወደ መልሱ ልውሰዳችሁ።
ጥያቄ ይጠይቃል። ምን ይላል? ሁለተኛ ሚስት ማግባት ከፈለግኩኝ የመጀመሪያዋን ሚስቴን ማስፈቀድ ይጠበቅብኛል ወይንስ አይጠበቅብኝም ይላል። ማስፈቀድ አይጠበቅብህም። ምክንያቱም አላህ ራሱ ፈቅዶልሃል። የት ነው የፈቀደልህ? ምን ብሎ ነው የፈቀደልህ? የፈቀደልህ ሱረቱ ኒሳ ላይ ነው። ምን ብሎ ነው የፈቀደልህ? وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع፣ የተዋቡላችሁን ከሴቶች ሁለት ወይንም ሶስት ወይንም አራት አግቡ ብሎ ፈቅዶላችኋል። ስለዚህ አላህ ከፈቀደላችሁ አንድ ነገር ሌላ ፍጥረታትን ማስፈቀድ አይጠበቅባችሁም። ልብ በል፣ ማስፈቀድ ሳይሆን የሚጠበቅብህ ማሳወቅ የሚጠበቅብህ ጊዜ አለ። ማሳወቅ አለብህ። ማሳወቅ ያለብህ መቼ ነው? ለምሳሌ ሁለተኛ የምታገባት ሚስትህ እዚያው የመጀመሪያዋ ሚስትህን የምታኖርባት ሀገር ከሆነ፣ አንድ ሀገር ከሆነ የምታኖራቸው የመጀመሪያዋን ማሳወቅ ይጠበቅብሃል። ምክንያቱም ለዚችኛዋ ግማሽ ቀን ለዚያችኛዋ ግማሽ ቀን ሰጥተህ ሳታሳውቃት ወደ ሁለተኛዋ በምትሄድ ጊዜ እችኛዋ የት ሄዶ ነው ብላ አንተን በመጥፎ ትጠረጥርሃለች። እኔን ትቶኝ ሌላ ቦታ ማደር ጀመረ እያለች በቃ በመካከላችሁ ያለው ግንኙነት እየሻከረና በጥርጣሬ እየተሞላ ይመጣል። ስለዚህ ትዳራችሁ ሊፈርስ ነው በዚህ መካከል ማለት ነው። አሳውቀሃትና ነግረሃት አሳምነሃት ከሆነስ ይህን ነገር ስለምታውቀው አንተን በመጥፎ አትጠረጥርህም። ክህደትም ነው ሳትነግራት ሚስትህን እዚያ ቤትህ ማደር እያለብህ ዝም ብለህ ሌላ አግብተህ፣ ማለት እዚያው ሀገር ውስጥ ሆነህ ሌላ አግብተህ ሳታሳውቃት እሷን ሌላ ቦታ እያደርክ መምጣት هذا من الخداع والمكر፣ ከክህደት ነው የሚሆነው። ነገር ግን አሳውቀሃት ከሆነ እዚያው ሀገርህ እንደም ሌላ ቦታ ሁለተኛ እንዳገባህ ካሳወካትና ካስረዳሃት ችግር የለውም። ገብቶሃል አይደለ? ሁለተኛው ምንድን ነው? ማሳወቅ የማይጠበቅብህ ጊዜ አለ። መቼ ነው? እሷን ለምሳሌ እዛው ሀገር ሁና ሁለተኛ የምታገባት ደግሞ ሌላ ሀገር ከሆነች፣ ለምሳሌ በስራ ምክንያት ኢትዮጵያ ነው የመጀመሪያዋ ያለችውን በልና የስራ ቦታህ ደግሞ ዱባይ ሆነ እንበል። ኢትዮጵያ 15 ቀን ትኖርና ከእሷ ጋር ወደ ዱባይ መጥተህ ደግሞ ስራህን ሰርተህ ምናምን የምትመለስበት ጊዜ 15 ቀን ሊሆን ይችላል። እዚህ በምትመጣ ጊዜ ሌላ ሚስት ማግባት ትችላለህ፣ ያችን ሳታሳውቃት ማለት ነው። ግልጽ ነው አይደለ? ዑለሞች ልክ እንደዚህ ብለው ነው ፈትዋ የሰጡት። የኢብኑ ባዝ የኢብኑ ዑሰይሚንን ፈትዋ ተመልከቱ ከፈለጋችሁ ማለት ነው። ወደዚህችኛዋ በምትመጣ ጊዜ እንደዛ ማድረግ አለብህ። በአጠቃላይ ለሁሉም ግን መስፈርት ማድረግ አለብህ። የሆነ መደረግ ያለበት ነገር አለ ልታውቁት የሚገባ። ወጪና ቀናቶቹን የምትሰጧቸውን እኩል መሆን አለባቸው። ለአንዷ ብዙ ለአንዷ ትንሽ።
እሺ፣ የሁለተኛ ጥያቄ እህታችን እንዲህ በማለት ትጠይቃለች። መንገድ ላይ አንድ የተራበ ምስኪን ሰው ብናይና እምነቱ ሌላ ቢሆን ብንረዳው ያ ሰው እምነቱ ሌላ ስለሆነ ተቀባይነት ይኖረዋል ወይ፣ አጅር እናገኛለን ወይ ነው፣ በአላህ ዘንድ ተቀባይነት አለው ወይ ነው ጥያቄው። ሁለተኛ ጥያቄ። ኢንሻአላህ ወደ መልሱ ልውሰዳችሁ።
የተራበን ምስኪን ደሃ ሰው ብንረዳ ምን ችግር አለው? ያ ሰውዬ የሌላ እምነት ተከታይ ቢሆን ትላለች። ለሁለት ይከፈላል። የሌላ እምነቶችን ተከታይ ሰዎችን መርዳትን በተመለከተ አንደኛ ሙስሊሞችን አዛ የማያደርግ፣ ሙስሊሞችን የማይበጠብጥ፣ ሙስሊሞችን የማይዋጋ፣ ሙስሊሞችን በምላሱም የማይተነኩስ ማንኛውም ሰላማዊ የሌላ እምነት ተከታይ ተርቦ ተቸግሮ ካገኛችሁት መርዳት ትችላላችሁ። ችግር የለውም። ግልጽ ነው አይደለ?
አላህ ስብሓነሁ ወተዓላ ይህንን አስመልክቶ ሱራ ሙምተሒና ላይ ምን ብሏል? لا ينهاكم الله عن الذين لم يقاتلوكم في الدين አለ ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። እነዚያ በሃይማኖታችሁ ያልተዋጓችሁን እንዲሁም ከሀገራችሁ ያላሳደዷችሁን፣ ያላስቸገሯችሁን፣ አዛ ያላደረጓችሁን የሌላ እምነት ተከታዮች ብትረዷቸውና መልካም ብትውሉላቸው አላህ አይከለክላችሁም። እንደውም አላህ መልካም የሚውልን ሰው ይወዳል አለ። ለእነዚህ መልካም መዋልን አላህ እንደ መልካም ነገር ቆጥሮታል። እንደውም እርዷቸው። ተቸግሮ አገኛችሁት፣ ጠየቃችሁ፣ ለመናችሁ፣ ባይለመናችሁም ተቸግሮ ካያችሁት እርዱት፣ ችግር የለውም። ከዚህ አስከትሎ ምን አለ? ሁለተኛው አይነቱ ደግሞ ሙስሊሞችን አዛ የሚያደርግ፣ የሚያስቸግር፣ የሚበጠብጥ፣ የሚዋጋ በምላሱም በተግባርም እንዲህ አይነት የሌላ እምነት ተከታይ ከሆነ በፍጹም ይሄ መርዳት አይቻልም። አላህ ቁርአን ላይ ምን ብሏል? ከዚህ ቀደም ከቀራሁት የቁርአን አስከትሎ إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم። አላህ የሚከለክላችሁ መልካም እንዳትውሉ እነዚያ በሃይማኖታችሁ የሚዋጓችሁን፣ የሚያስቸግሯችሁንና አዛ የሚያደርጓችሁን፣ የሚተነኩሷችሁን የዚህ አይነቶችን ነው አለ። እና የእነዚህን አይነቱን መርዳት አይቻልም። ነገር ግን ሰላማዊ ከሆነ፣ ሙስሊሞችን የማይረብሽ፣ ሙስሊሞችን የማይበጠብጥ፣ የራሱን ህይወት የሚኖር እንዲህ አይነት የሌላ እምነት ተከታይ ከሆነ ብትረዱት ችግር የለውም። እንዳውም አጀር ታገኙበታላችሁ በአላህ ፍቃድ። ግልጽ ነው አይደለ?
እሺ፣ የሶስተኛ ጥያቄያችን እህታችን እንዲህ ትላለች። አንዲት አግብታ የፈታች ሴት ለሁለተኛው ስታገባ ራሷ ኒካ ማሰር ትችላለች ወይ ነው የጠየቀችው። አሁንም ወደ መልሱ እወስዳችኋለሁኝ።
ትላለች፣ አግብታ የፈታች ሴት ሌላ ባል ስታገባ በራሷ ኒካ ማሰር ትችላለች ወይ ትላለች። አትችልም። አግብታ የተፈታችም ያላገባችም ማንኛውም ሴት በራሷ ኒካ ማሰር አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ላ ኒካሐ ኢላ ቢወልይ፣ ኒካህ የለም በወልይ እንጂ ብለዋል። ሴት ልጅ ራሷን መዳር አትችልም፣ ወልዩዋ ነው የሚድራት። ወልይ ማለት ወይ አባቷ፣ ወይ አያቷ፣ ወይ ወንድሟ፣ ወይ አጎቷ፣ ወይ ያጎቷ ልጅ፣ በዚህ መልኩ ማለት ነው። የአባቷ ቤተሰቦች፣ አባቷ ካለ አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ እያለ ይሄዳል። ግልጽ ነው አይደለ? ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ تزوج المرأة المرأة ولا تزوج المرأة نفسها ብለዋል። ሴት ልጅ ሴትን ወልይ ሆና መዳር አትችልም። ሴት ልጅ ራሷን ለራሷ መዳር አትችልም። ገብታችኋል አይደለ? ስለዚህ በእነዚህ በሁለቱ ሐዲሶች መሰረት ፈጽሞ ሴት ልጅ ራሷን መዳር አትችልም። የግዴታ የሚድራት ወልዩዋ ነው፣ ከቤተሰቧ ክፍሎች በተጠቀሱት መሰረት የመጀመሪያው አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ።
እሺ፣ አራተኛ ጥያቄ እህታችን እንዲህ በማለት ጠይቃለች። በምንም አጋጣሚ ቢሆን ሶላትን መስበር አይቻልም ወይ ብላ ጠይቃለች። እስኪ ወደ መልሱ ልውሰዳችሁ።
ምን ትላለች? በምንም አጋጣሚ ቢሆን ሶላትን መስበር አይቻልም እንዴ ትላለች። አዎ፣ ሶላትን እስክትጨርሱ ድረስ መስበር አይቻልም፣ በሁለት ምክንያቶች ካልሆነ በስተቀር። አንደኛ ኡዱ እንደሌላችሁ ካስታወሳችሁ እና እንዲሁም ደግሞ ሰውነታችሁ ነጃሳ እንደሆነ ካስታወሳችሁ የዚያኔ አቋርጣችሁ ቶሎ መውጣት አለባችሁ። አንደኛው ይሄ ነው። ውዱ እንደሌላችሁ ትዝ ካላችሁ ሶላት እየሰገዳችሁ ወዲያው ማቋረጥ አለባችሁ። ከቀጠላችሁ ወንጀለኛ ናችሁ። እንዲሁም ደግሞ ልብሳችሁ ነጃሳ እንዳለው ካስታወሳችሁ ወዲያው አቋርጡ፣ ምንም ሀፍረት እንዳይይዛችሁ። ግልጽ ነው አይደላ? ያኔ ወዲያው መውጣት አለባችሁ። እንዲሁም እየሰገዳችሁ እዚያው ፈሳችሁ አምልጧችሁ ከፈሳችሁ ወዲያው ያኔ ሶላታችሁን ሰብራችሁ መውጣት አለባችሁ። ይሄን ልናውቅ ይገባል። እንዲሁም ከጀናባ ሳትታጠቡ እየሰገዳችሁ ከሆናችሁ ወዲያው አቋርጣችሁ መልሳችሁ ታጥባችሁ እንደገና መስገድ አለባችሁ። ውዱ እንደሌለው ትዝ እያለው አንድ ሰው በዚያው ሶላቱን ከቀጠለ በጣም ከባድ ወንጀለኛ ነው። እሺ፣ በዚህ ምክንያት ቶሎ ማቋረጥ አለባችሁ። አንደኛው ይሄ ነው። ሁለተኛው ምክንያት ደግሞ ከባድ አደጋ ከተከሰተ ፊት ለፊታችሁ፣ ለምሳሌ ቤት ውስጥ ማንም የለም፣ አንዲት እናት እየሰገደች ሶላቷን ሕፃን ልጇን ትታው ልክ ወደ እሳት እየሄደባት ሆነ። የዚያን ይህን ልጅ ና ብትለው ቋንቋዋን አይረዳም። የግድ ሶላቷን ሰብራ ወዲያው ሂዳ ማንሳት አለባት ልጁን። ግልጽ ነው አይደለም? እንዲህና ደግሞ ለምሳሌ እባብ ምናምን እንዲህ ተናዳፊ እንስሳቶች መጡባችሁ፣ ያኔ ሶላታችሁን የግድ ቀጥሉ አትባሉም። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እየሰገዳችሁም እንኳን ቢሆን እባብን ካገኛችሁት ግደሉት ብለዋል። لأنه لا يرحم من يصلي ويعبد ربه። እንደዚሁም ጊንጥ ለምሳሌ እባብ ምናምን እንደዚህ ተናዳፊ እንስሳ እንትኖች ካጋጠሟችሁ እነዚህን ቶሎ መግደል አለባችሁ። ሶላት ላይ ብትሆንም አቋርጣችሁ ቶሎ ግደሏቸው። እንደ አጠቃላይ እንዲህ አደጋን ለመጋፈጥ ከባድ አደጋ ከተከሰተባችሁ፣ ልጃችሁ ሊቃጠል ካለ፣ ወይንም እንዲህ የሚናደፉ እንስሳቶች ከመጡባችሁ፣ ወይንም ለምሳሌ እየሰገዳችሁ እዚያው አደጋ ከተከሰተ ቤቱ ላይ መቃጠል ሊሆን ይችላል፣ መፍረስ ሊሆን ይችላል። እንዲህ አይነት አጋጣሚ ከመጡባችሁ ማቋረጥ ትችላላችሁ። እንዲሁም መጀመሪያ እንደነገርኳችሁ ከውዱ ጋር በተያያዘ ውዱ ከሌላችሁ፣ ነጃሳ ከሆናችሁ፣ እዚያው እያላችሁ ፈሳችሁ ካመለጣችሁ በዚህ በዚህ መልኩ ማቋረጥ ይቻላል። ነገር ግን ሰው ለምሳሌ እየሰገዳችሁ ሊያልፍባችሁ ካለ እንዲያቋርጣችሁ አትፍቀዱለት፣ መልሱት በቻላችሁት አቅም ማለት ነው። ግልጽ ነው አይደለ? በጠሃራ ምክንያትና ቀደም መጀመሪያ ላይ በነገርኳችሁ ስለ ውዱ ምናምን እንዲሁ አደጋ ከተከሰተ ህፃናቶች አደጋ ላይ ሊወድቁባችሁ ካሉ የዛኔ ማቋረጥ ይቻላል። ከዚህ
እሺ፣ አምስተኛ ጥያቄ ሰለምቴዋ እህታችን እንዲህ በማለት ትጠይቃለች። ቤተሰቦቼ ክርስቲያን ናቸው። እኔ ወደ ዲነል ኢስላም መጥቻለሁ አልሐምዱሊላህ። እና ብዙ ጊዜ ስሰማ ቤተሰቦችሽ ጋር አብረሽ መብላት መጠጣት አትችይም፣ እነሱ አንቺ መርዳት አይችሉም ይሉኛል። እንዴት ይታያል ብላለች። ወደ መልሱ ልውሰዳችሁ።
ቃለች ምን ትላለች? ቤተሰቦቼ ክርስቲያን ናቸው። እኔ ወደ ዲነል ኢስላም መጥቻለሁ አልሐምዱሊላህ። እና ብዙ ጊዜ ስሰማ ቤተሰቦችሽ ጋር አብረሽ መብላት መጠጣት አትችይም፣ እነሱም አንቺን መዳር አይችሉም ይሉኛል። ይህ እንዴት ይታያል ትላለች። መልካም፣ ቤተሰቦችሽ የሚያርዱትን ስጋ በተመለከተ በአላህ ስም ብለው ካረዱት መብላት ትችያለሽ። የአይሁዲዎችና የክርስቲያኖች ስጋ በአላህ ስም ተብሎ ከታረደ ይበቃል። فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ አላህ ስብሓነሁ ወተዓላ። የአላህ ስም ተብሎ ተወስቶበት የታረደን ስጋ ብሉ፣ በእርሱ ተአምራቶች የምታምኑ ከሆናችሁ፣ በእርሱ ሃይማኖት በእሱ ዲን የምታምኑ ከሆናችሁ አለ። ግልጽ ነው አይደላ? እና በአላህ ስም ተብሎ ከታረደ ይበቃል። የሶስት አካሎች ስጋ የሙስሊሞች፣ የአይሁዲዎች፣ የክርስቲያኖች። ከነዚህ ውጭ ያሉት የሌላ እምነት ተከታዮች ስጋ አይበቃም በአላህ ስም ብለው ቢያርዱትም፣ ቡድሂዝም፣ ሂንዱይዝም፣ ሌሎችም። ነገር ግን ሶስቱ በተለያየ ከአላህ ስም ውጭ ባለ አካል ካረዱት አይበቃም፣ ሙስሊምም ሆነ ክርስቲያኑም አይሁዲውም። ለምሳሌ ሙስሊሙ በሸህ ጅላሊ በሸህ ምናምን ብሎ ካረደ አይፈቀድም በፍጹም መብላት። የግዴታ በማን መሆን አለበት? لا بد أن يذبح باسم الله عز وجل፣ በአላህ ስም ተብሎ ሊታረድ ይገባል። እንዲሁም አይሁዲውም ክርስቲያኑም ሌሎቹም በስመ አብ ወልድ መንፈስ ቅዱስ ምናምን ብለው ካረዱት አይቻልም። በአላህ ስም ብለው ካረዱት ግን የዛኔ ይቻላል። ግልጽ ነው አይደለም? የሀገራችን ክርስቲያኖች በአላህ ስም ብለው አያርዱም ልትሉ ትችላላችሁ። ስለዚህ አይበቃም ማለት ነው። አይበቃም ማለት ነው። በስመ አብ ወልድ መንፈስ ቅዱስ ተብሎ ከታረደ አይቻልም። በአላህ ስም ተብሎ ከታረደ ይቻላል። ግልጽ ነው አይደለም? ስለዚህ እንዳጠቃላይ የሀገራችን ክርስቲያኖች ሲያርዱ በአላህ ስም እንደማይሉ ሁላችንም እናውቃለን። በስመ አብ ነው የሚሉት። ስለዚህ አይበላም ማለት ነው የእነርሱ። አንደኛ ይሄ ነው። ሁለተኛ ጥያቄ ምንድነው? ኒካህ የሚያስሩት እነሱ አይደሉም አሉኝ። አዎ፣ እስልምና ወልይ ሊሆን የሚችለው በእስልምና አንዲትን ሴት ሊድራት የሚችለው ወልይ ሆኖ ሙስሊም የሆነ ሰው ነው። አባቷ ወይ አያቷ ወይ አጎቷ ወይ ወንድሟ ምናምን፣ ከነዚህ ውስጥ አንዱ ሙስሊም ከሆነ መዳር ይችላል። ሙስሊም ካልሆኑ ክርስቲያን ወይንም የሌላ እምነት ተከታይ ከሆኑ ደግሞ መዳር አይችልም እሷን። ታዲያ ማን ነው የሚድራት? በአካባቢዋ የሚገኘው ኒካ የሚያስረው ቃዲ ራሱ ወልይ ሆኖ ይድራታል ማለት ነው። በዚህ መልኩ።
እሺ፣ ስድስተኛ ጥያቄ፣ ስድስተኛ ጥያቄያችን እህታችን እንዲህ ትላለች። ሀይድ ላይ ሁኜ በስልኬ ቁርአን እየቀራሁኝ ስጁድ የሚደረግበት ቦታ ላይ ብደርስ ስጁድ ማድረግ እችላለሁ ወይስ አልችልም ነው። ሁላችሁም ልብ ብላችሁ አዳምጡ። በጣም አስፈላጊ ጥያቄ ነው። ወደ መልሱ ልውሰዳችሁ።
ሀይድ ላይ ሆኜ ስልኬን ይዤ ቁርአን እየቀራሁኝ ሳለሁ ስጁድ የሚወረድበት የቁርአን አንቀጽ ቢያጋጥመኝ ስጁድ መውረድ እችላለሁ ወይንስ አልችልም ትላለች። ትችያለሽ፣ ትችያለሽ። ምክንያቱም ስጁደ ቲላዋ ለማድረግ ውዱ ማድረግ መስፈርት አይደለምና ውዱ ቢኖርሽ መልካም ነው። ነገር ግን ውዱ ባታደርጊም ችግር የለውም። ሀይድ ላይ ያለች ሴት እንደተነጋገርነው ስልክ ይዛ መቅራት ትችላለች። ግልጽ ነው አይደለ? በዚያ መሰረት ስልክ ይዛ እየቀራች ስጁደ ቲላዋ ወይንም ስጁድ የሚያስፈልገው የቁርአን አንቀጽ አጋጠማት። የዚያኔ ስጁድ መውረድ ትችላለች። እንዲሁም ስጁደ ሹክርም የሆነ ነገር አስደስቷችሁ የሚያስደስት ነገር አገኛችሁ ለምሳሌ፣ የዛኔ ሀይድ ላይ ናችሁ፣ ስጁድ መውረድ ትችላላችሁ። ግልጽ ነው አይደለም?
እሺ፣ ሰባተኛ ጥያቄ ደግሞ ፈገግ ያደርጋል። ሰባተኛ ጥያቄ እንዲህ ይላል ወንድማችን፣ ከሚስቴ ጋር ከመጋባታችን በፊት ድንግል ቢክራ እንደሆነች ስጠይቃት ድንግል ነኝ አለች። ከዚያ ግን ከጋብቻ በኋላ ወፍ የለም እና ወንድሜ አሁን ሰዓት ላይ መፍታት እችላለሁ፣ እባክህ መልስልኝ ይላል። እንግዲህ ድንግል ነኝ ብላ ዋሽታለች። አትዋሽም ተዋሽም አላሁ አለም። ብዙ አይነት መንገድ አለው እንግዲህ የሚኖርበት የማይኖርበት እና እንዴት ይታያል ብፈታት? ምክንያቱም አለኝ ብላ ስለዋሸችኝ አሁን ላይ ግን ወፍ የለምና መፍታት ይቻላሉ እያለ ነው። ወደ መልሱ ውሰዳችሁ።
ከሚስቴ ጋር ከመጋባታችን በፊት ድንግል እንደሆነች ስጠይቃት አዎ ድንግል ነኝ አለችኝ። ከዚያ ግን ከጋብቻ በኋላ ሳይ ወፍ የለም እና ወንድሜ አሁን በቀጥታ መፍታት እችላለሁ ወይንስ አልችልም? እባክህ መልሱን መልስልኝ አንገብጋቢ ስለሆነ ይላል። ትችላለህ። ድንግል ነኝ ብላህ አግብተሃት፣ ድንግል ነኝ ብላህ አግብተሃት ድንግል ካልሆነች ወዲያው በአንደኛው ቀን መፍታት ትችላለህ። በአንደኛው ቀን። أفتى بذلك شيخ الإسلام ابن تيمية رحمه الله تعالى። ይህንን ፈትዋ ተጠይቀው ራሳቸው ኢብን ተይሚያ ወዲያው መፍታት ይችላል አሉ። ድንግል ነኝ ብለው ዋሽተው ካልሆነች ወዲያው መፍታት ይችላል በአንደኛው ቀን። መህርም ሰጥቷት ከሆነ ይቀበላት አሉ። እንዳይሰጣት ሁሉ መህሩን ወዲያው ይሸኛት ብሏል ታላቁ ዓሊም ሸይኽ ልእስላም ኢብን ተይሚያ ረሒመሁላህ ተዓላ።
እሺ፣ ስምንተኛ ጥያቄ ወንድማችን እንዲህ ይላል። ሰኞና ሐሙስ ሱና መሆናቸውን ዋናው ምክንያቱ አላውቅም ነበረ። ካልሰማሁ ስለ ጁምአ ንገረኝ። የጁምአ ቀን ከሁሉም ቀን የበለጠውና የተመረጠበት ነው የሚለው ስምንተኛ ጥያቄ አዳምጡት።
እና የተመረጠበት ምክንያት ምንድን ነው ይላል። የጁምዓ ቀን ከሌሎች ቀናቶች ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? አፍضሉ ልአያም ዒንደ ላህ የውም ልጁምዓ፣ ከቀናቶች ሁሉ በላጭ ቀን አላህ ዘንድ የጁምዓ ቀን ነው ብለዋል። ሌላ ሐዲስ ላይ ምን ብለዋል? إن من أفضل أيامكم يوم الجمعة፣ ከቀናቶች ሁሉ በላጭ የጁምዓ ቀን ነው። ሌላም ሐዲስ ላይ خير يوم طلعت عليه الشمس يوم الجمعة ብለዋል። ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ ቀን የጁምዓ ቀን ነው ብለዋል። ምክንያቱንም ሲናገሩ ምን አሉ? فيه خلق آدم وفيه أدخل الجنة وفيه أخرج من الجنة وفيه النفخة وفيه تقوم الساعة። አደም ወደ ጀነት እንዲገባ የተደረገበት ቀን ነው አሉ። እንዲሁም ከጀነት እንዲወጣ የተደረገበትም ቀን ነው አሉ። እንዲሁም ቂያማ የሚቆምበትም ቀን ነው አሉ። እንዲሁም ደግሞ የትንሣኤ ቀን ጥሩምባ የሚነፋበት ቀን የጁምዓ ቀን ነው አሉ። እና በርካታ ነገራቶችን ጠቀሱ። ሌላም በርካታ ትሩፋቶች አሉት የጁምዓ ቀን ከሌሎቹ ቀናቶች ለየት የሚያደርገው ማለት ነው። በዚህ ምክንያት ይህ ቀን ታላቅ ቀን ተደርጎ ይታመንበታል፣ ይታሰባል ማለት ነው። በዚህ ቀን የሚሰሩ መልካም ስራዎች በሌሎቹ ቀናቶች ከሚሰሩ መልካም ስራዎች ይበልጣሉ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ካነ የውም አልጁምዐቲ ወለይለት አልጁምዐ ፈአክሲሩ ዐለየ ምን الصلاة ፊህ።
فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ አደራ በእኔ ላይ አብዝታችሁ ሶላዋት አውርዱ። በእኔ ላይ አንዲትን ሶላዋት ላወረደ ሰው አላህ በእርሱ ላይ 10 ሶላዋትን ያወርድለታል አሉ። የጁምዓን ቀን ከሌሎቹ ቀናቶች መርጠው ጠቀሱት። ለምን? በዚህ ቀን የሚሰሩ መልካም ስራዎች ከሌሎች ቀናቶች ስለሚበልጡ። እና ይህን ይመስላል። በዚህ ቀን ሱረቱል ከህፍን ብትቀሩ ለምሳሌ من قرأ سورة الكهف يوم الجمعة أضاء الله له من النور ما بين جمعتين። በጁምዓ ቀን ሱረቱል ከህፍን የቀራ ሰው በሁለቱ ጁምዓዎች መካከል አላህ ብርሃንን ይሰጠዋል፣ ያበራለታል ብለዋል። እንዲሁም በርካታ ትሩፋቶች አሉት እና በዚህ ምክንያት በላጭ ተደረገ። እንዲሁም ለቀደምቶቹ እመቶች የተለያዩት ቀናቶች ተሰጥተው ነበር ታላላቅ ቀን ተብለው። ለዚች ኡማ ደግሞ አላህ ማንም መረጠላት? ጁምዓ ቀን መርጦ።
ውድና የተከበራችሁ ተመልካቾቼ፣ የዛሬው የፈትዋ ፕሮግራም ጥያቄና መልሳችን ይህንን ይመስላል። ፕሮግራሙን እስከ መጨረሻ ድረስ በመከታተል ሁላችሁም ትጠቀሙበት አላህ ያድርገን፣ የምንጠቀምበት አላህ ያድርገን እላለሁኝ። ይህንን ቪዲዮ እስከ መጨረሻው በማየትና እንዲሁም share በማድረግ like ያላደረጋችሁ ደግሞ like አድርጉ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን ይመልስልን። እንዲሁም ለተራቡ ወገኖቻችን አሁን ላይ ለተራቡ ወገኖቻችን ልንደርስላቸው ባለን አቅም ልንረዳ ይገባል እላለሁኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم.